በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሱባኤ የጸሎት ጊዜያት። በዚህ ምዕራፍ በሱባኤ የጸሎት ጊዜያት እንበል እንጂ በዓለም ላሉ ክርስቲያኖች በቀን በ24 ሰዓት 7 ጊዜ መጸለይ እንዳለባቸው ቅዱሳት መጻሕፍትና ቤተ ክርስቲያን ታዛለች። የሰባቱ ጊዜያቱ ጸሎትም እነርሱም አንደኛ የነግህ ጠዋት ጸሎት 12 ሰዓት ነው። ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ ቆማለሁ እጠብቃለሁም እንዳለ እኛም ነቢዩን አብነት አድርገን በጠዋት ወይም በማለዳ ልንጸልይ ይገባል። በዚህ ሰዓት የምንጸልየው ዋና ምክንያት እስከ ሞት የወደደን በሞቱ ሕይወቱን የሰጠን መድህን ዓለም ክርስቶስ በጲላጦስ ፊት መቆሙን በማሰብ ነው። እንዲሁም ሰላም ያሳደረን ሰላም እንዲያውለን ነው። ሁለተኛው የሰልስት ጸሎት ጠዋት 3 ሰዓት ነው። ጠዋት 3 ሰዓት ከሚጸለይባቸው ምክንያቶች ውስጥ ነቢዩ ዳንኤል በዚህ ሰዓት በጸለየው ጸሎት ግሩማን ከሆኑ አንበሶች አፍ ድኖበታል። ሌላው በዚህ ሰዓት ቅዱሳን ሐዋርያት በጽርሐ ጽዮን በህብረት ሳሉ መንፈስ ቅዱስን የተቀበሉበት ሰዓትና ጌታችንም በሐሰት ክስ በጲላጦስ ፊት ቆሞ የተፈረደበት ሰዓት ስለሆነና እንዲሁም እመቤታችን ብስራተ ገብርኤልን የሰማችበት ስለሆነ እንደ ዳንኤል ከሰይጣን መንጋጋ እንዲሰውረን እመቤታችንም ብስራተ ገብርኤልን እንደሰማችም ለእኛም በጎ ነገር እንድታሰማን ተግተን መጸለይ ይገባናል። ሶስተኛው የቀትር ጸሎት ቀን 6 ሰዓት ነው። በዚህ ሰዓት ጌታችን ለኛ የብርሃን ልብስ ለማልበስ እሱ እርቃኑን ሆኖ ለኛ የክብር ዘውድ ሊያቀዳጀን እርሱ የብረት የእሾህ አክሊል መድፋቱን ለኛ ሲል ብርሃናዊ ፊቱን በርኩሳን አይሁድ እጅ መመታቱንና እርኩስ ምራቃቸውን በእርሱ ላይ መትፋታቸውን መራራ ሐሞትን አሰቃቂ ግርፋትን ተቀብሎ እንደ ብራና ተወጥሮ እጅና እግሩን በችንካር ተቸንክሮ መከራ መስቀሉን መቀበሉን በመጨረሻም መሞቱን በማሰብ ልንጸልይ ይገባል። መዝሙረኛው ዳዊትም በማታና በጠዋት በቀትርም እናገራለሁ፣ እጮሃለሁ፣ ቃሌንም ይሰማኛል ብሏልና። አራተኛ 9 ሰዓት ነው። በዚህ ሰዓት በሰው ልቦና በመላእክት ሕሊና ሊታሰቡ የማይቻላቸውን መከራ ተቀብሎ ቅድስት ነፍሱን ከክቡር ስጋው ለይቶ ፍቅሩን በሞት አሳይቶ የቤዛነቱን ስጋ ያጠናቀቀበት ስለሆነ እንዲሁም ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ በመሄድ የጸለዩት ሰዓት ስለሆነ በርትተን ልንጸልይ ይገባል። አምስተኛው የሰርክ ጸሎት 11 ሰዓት ነው። በዚች ሰዓት ጌታችን በዮሴፍና በኒቆዲሞስ ከመስቀል ላይ ወርዶ በእነርሱ ተገንዞ በለበሰው ክቡር ስጋ ወደ ከርሰ መቃብር መውረዱን እያሰብን ልንጸልይ ይገባል። እንዲሁም በዘመነ ኦሪት በዚህ ሰዓት መስዋዕት ይቀርብበት ነበር። ስድስተኛ የንዋም ጸሎት ማታ 3 ሰዓት ላይ ነው። ይህቺ ሰዓት ጌታ ለቅዱሳን ሐዋርያት የጸሎትን ስርዓት ያሳየበት እና በይሁዳ ፊት አውራሪነት ለአይሁድ ተላልፎ የተሰጠበት ሰዓት ስለሆነ ይህንን በማሰብ ልንጸልይ ይገባል። ቀን ለሰራዊት ማታ ለአራዊት ስለሆነ ሰላም ያዋለን ሰላም ያሳድረን ዘንድም ተማጽነን መተኛት አለብን። ሰባተኛ የመንፈቀ ሌሊት ሌሊት 6 ሰዓት። በተለይ በዚህ ሰዓት ከጸሎት በፊት እጅን በውሃ በመታጠብ ካልሆነም በምራቃችን እጃችንን በማበስ እንጸልያለን። ይህ ሰዓት አስቀድሞ ጌታችን የተወለደበትን ብርሃነ ትንሣኤውን የገለጸበት በድጋሚም ለማያዳግም ፍርድ የሚመጣበት አስጨናቂ ሰዓት ስለሆነ ይህንን በማሰብ ልንጸልይ ይገባል። ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ እንዳለ በተለይ ሌሊት 6 ሰዓት ላይ ለብዙዎች ስለሚከብድ አንዳንዶች 9 ሰዓት ይጸልያሉ። ካለመጸለይ መጸለይ ስለሚሻል ይበል የሚያሰኝ ነው። የሌሊት 9 ሰዓት ጸሎት ከሰባቱ ጊዜያት ውስጥ ባይኖርም የትሩፋት ጸሎት ነው። ከላይ ያየናቸውን የጸሎት ጊዜያት በሱባኤ ወቅት እንዳቅማችን እንደተሰጧችን በመጸለይ በጸሎት ጥያቄ ማቅረብና መልስ ማግኘት እንችላለን። ከተቻለን እነዚህን የጸሎት ጊዜያት በሱባኤ ወቅት ብቻ ሳይሆን በዓለማዊ ሕይወታችን ሁሉ ልንለምደው ይገባል።